የማህሌት ጉድ በራሱ ጊዜ እየወጣ ነው። ማህሌት ከእህቷ ጋር ተገናኝተው ይፍራታ ጋር ሲያወሩ እንዴት ነው የሞገስም ነቅ አደለ እኔ እንደላኩሽ ጠረጠር አደለ ስትላት፣ እንደዛ ሳይሆን አይቀርም ትላታለች። እና ምን ይሻለኛል ግን አብራችሁ አላደራችሁም አይደለ አልተኛሽም ስትላት፣ ምን ነው ተናደርሽሳ ማህሌት ምንድን ነው ስትላት፣ ኤፍራታ ይኸውልሽ የምነግርሽን ብቻ መልሽልኝ የጠየኩሽን አብራችሁ አድራችኋል አላድራችሁም? ምክንያቱም እኔ አብሬው ተኝቻለሁኝ ይፍራታ፣ እውነቴን ነው ምልሽ። ስለዚህ አሁን አቤል ብሩኬም እየነቃብኝ ስለሆነ ስለዚህ ቢያስወጣኝ መግቢያ ስለሌለኝ ሞገስ ጋር ሄጄ ነው የምገባው። ምን ሞገስ ጋር ነው የምሄደው እያልሽኝ ነው? አዎ እንደዛ ነው። ስለዚህ ንገሪኝ እውነታውን ስትላት፣ እንግዳውስ አዎ አላደርኩም ሲተኛ ጥዬ ወጣው ትላታለች። ይፍራታም እሱ እውነታውን ከራሱ ከሞገስ ጋር አረጋግጣለሁ። ደግሞ እኮ የሆነ ጉዱኝልሽ ነበረ የፍራታ ስትላት፣ ደግሞ ምን ተፈጠረ ስትላት፣ ኧረ ተይኝ እስኪ ብዙ ጉድ አለ። አንቺ መድኃኒቱ ግን ቆይ ምንድን ነው ያ መድኃኒት እንዴት ነው ነገሩ? ቀስ እያለ ነው የሚያንትን የሚገለው አላለም እንዴ ስትላት፣ ማለት እንዴት ሆነም እንዴ እኔ ውሃውን ደፋፍቼ ቤት ውስጥ ምንም ውሃ አልነበረም አስቀምጬ የመጣሁት ቅድስት ክፍል ነበረ። እናም ብሩኬ እሱን ጠጥቶ ታሞ ነበረ። እናም ጧት ሲሄድ አልተነሳም፣ ሲቀሰቅሰው አይሰማም። እናም ለምሳሌ ስጫት ብዬ ቅድስትን ሳናግራት እሱም ሁለቴ ሶስቴ ጩሄ እሷም ለምንድነው የምሰጣት ብላ ስትመልስልኝ ስጫት ብዬሻለሁ ስጫት ስላት እሱ ብድግ አለና ሊያንቀኝ አነቀኝ እንጂ ምን ሊያንቀኝ ብቻ አነቀኝ ማለት ይቻላል። እናም አሁን እየነቃብኝ ነው። ለምንድን ነው ለምሳሌ ስጫት የምታያት ብሎ እሱም ተናገረኝ። እሱም እሺ ብዬ እሱም ታሟል ወደ ሆስፒታል ሳይሄድ አይቀርም አሁን ስትላት፣ እንዴ ቆይ ቀስ እያለ ነው የሚያሟላለም እንዴ እኔ ምን አውቃለሁኝ እስኪ ቆይ ልደውልለት ብላ መሀሌት ለስደውልለት መድኃኒት ለሸጠላት ሰው እሱም ጥሩ መልስ አልመለሰላትም። ስሜ ሰውን ለማሳበድ በ15,000 ብር መድኃኒት የለም እሺ። ሲጀመር ደግሞ በአሁን ሰዓት እንኳን በመድኃኒት ሰው ሊያብድ ይቅርና እንዲሁም ራሱ ሰው አብዷል። ከዚህ በኋላ እዩልሽ ብትደዊ በዚህ ስልክ ለፖሊስ ነው ቀጥታ ማስይዝሽ፣ መድኃኒት ሰው ልትገል ነው መድኃኒት እየገዛች ነው ብዬ ጠቁምብሻለሁ አለኝ። ዘንድሮ ምን ነው ሰውም ሳር ቅጠሉም በእኔ ላይ ነው የተነሳው። እንደውም እኔ አንቺን ምክር መስማቴ ትላታለች ለኤፍራታ። ይፍራታ ማለት እንዴ ማህሌት ምንድን ነው ስትላት፣ እንደዚህ እንደዚህ እኮ አለኝ ይኸው አስይዝሻለሁ በፖሊስ አለኝ ድጋሚ ከደወልሽ ስትላት፣ ማለት እሱ እኮ መጀመሪያ ታዲያ ምን አይነት መድኃኒት ሰጥቶ ነው? ዝም ብሎ መድኃኒት ይሆናል ላይ ሰጠን፣ ዝም ብሎ ፓናዶልም ሊሆን ይችላል ስትል ማህሌትም ትመልስላታለች። ግን እኮ እኔ ነኝ እኮ አንቺ የምትኝን ሁሉ እየሰማ አንቺ ያልሽኝ ነገር አንዱም ነገር እውነት የለውም፣ ሁሉም ነገር ውሸት፣ ምንም ይኸው ብዙ ነገር ጣርኩ ጣርኩ አንቺ የምትኝ ነገር ሁሉ የተሳካልኝ ነገር የለም ትላታለች ማህሌትም። እሷም ታዲያ እኔ ምን ላድርግ እንዴ እኔ እኮ ላንቺ ብዬ ነው ማህሌት አትናደጅብኝ ስትል ይፍራታ ትመልስላታለች። እንደውም እኔ ነኝ እኮ ነገረኛዋ፣ መጀመሪያ መድኃኒቱ መስራትና ለመስራቱን በአንቺ ነበር መሞከር የነበረብኝ ስትላት እሷም ይፍራታም ትደነግጥና ምን ማህሌት ስትላት፣ አዎ መጀመሪያ አንቺ መጠጣት ነበረብሽ መድኃኒቱን ትላታለች። እዛም በጣም ትናደድና ማህሌትም ምጥላት ትሄዳለች። ይፍራታም መንገድ ላይ ቆማ ወይ ጉድ ጭራሽ በእኔ መድኃኒት እኔ መለማመጃ ልታደርገኝ ነው እንዴ መድኃኒት መለማመጃ እያለች እሷም እዛው ቆማ ቀረች። ማህሌትም እቤት ከሄደች በኋላ ማህሌት ቅድስትን እናይ ብላ ጠራቻትና አቤት ስትላት እትዬ ማለቱም ቀረ እንዴ ደግሞ አሁን እትዬ እንኳን ለምደማትኝ አሰሪሽ አይደለ እንዴ ስትላት ይቅርታ አቤት እትዬ ምን ልታዘዝ ስትላት አፈራባሽ ቢያንቺ ውሻ የውሻ ልጅ እንዴት እንደዚህ ትመልሽልኛለች ትልና ጓ ስትልባት ቅድስትም እሺ ስትል እጂ ዝርዛ እሺ አትበይኝ ትላታለች። ዝም ብላ መጠበቅ ጀመረች ቅድስትም። ከዛ እሷም ስልኳ ሲጮህ እዩልሽ ስሚ አንቺ እኮ አልሆንልሽ ብሎ ነው እንጂ ልጄን አሳገትሽ ነገር ሰርተሽ ከብሩኬ ጋር ጣላሽኝ፣ ገንዘቤን በላሽ፣ ምን ያላደረግሽኝ ነገር አለ? ቤቴን ብጥብጥ አደረግሽው አንቺ ማትረቢ ስትላት በአጋጣሚ የማህሌት ስልክ ሲጠራ አየት ታረገችና የደወለላት ደግሞ ምሳሌን ያገታት ሰው ስለነበረ ሂጂ ከዚህ አሁን ሂጂ ግቢ ትላታለች። ቅድስትም እሺ ብላ ዞር ብላ ወደ ክፍሏ ስትሄድ እኔ ምልሽ ስልኩን አንስታ አቤት ስትለው እሱ ነው ደግሞ ምን ቀረ ብሬን ከበላህ በኋላ ደግሞ ምን ፈልገን የደወልከው ስትለው።
እሱ ምን ምን የምፈልግ ይመስልሻል ይላታል። እሷም ቆይ አንተ ምንድን ነው የምትፈልገው ከእኔ ምን ፈለክ? እኔን ለማስያዝ ነው? ቆይ ግን እኔ የምለው ታሰር ካልተባለም እንዴ አልታሰራችሁም እንዴ? እሺ ምንድን ነው የምትፈልገው አሁን ስትለው፣ ይኸውልህ ገንዘቤን መልስልኝ፣ ምንም የማላቅ መሰለህ እንዴ? ይኸውልህ ትሰማኛለህ፣ ገንዘቤን መልሱልኝ ትለዋለች። እሱም ያው ይኸውልህ ያንተ መጫወቻ ስለሆንኩኝ ጅል መሰልኩ አይደለ? ብሬን እንድትመልስልኝ ነው የምፈልገው ስትለው፣ ወይም ደግሞ የሆነ ስራ ስራ የሆነ ስራ ልስጥህ አሁንም ትለዋለች። ምን አይነት ስራ ነው ሲላት፣ ቆይ አንዴ መልሼ ልደውልልህ ትልና ቅድስትን ትጣራለች። ስልኩን ትዘጋና ይህን ጊዜ እኮ ተደብቀሽ እየቀረጽሽኝ ይሆናል ብላ አቤት እትዬ ስትላት ሂጂና ሱቅ ሂደሽ ምስር ገዝተሽ ነይ ብላ ብር አውጥታ ትወረውርላታለች። ብር ምስር እኮ አለ ስትላት ወይኔ አንቺ ልጅ አቃጥለሽ ልደፊኝ ነው እንዴ ትልና ቅድስትን በፍርሃት ብሩን ብድግ አድርጋ ትሄዳለች። እሷ ግን አሁን ላይ እያስፈራት ያለው የቅድስት ሁኔታ ነው። ምክንያቱም ቅድስት ትናገርብኛለች፣ ትሰማኛለች፣ ታዳምጠኛለች ስለምትል በጣም ስለፈራቻት ነበረ። ብሩኬም ልጁን አውጥቶ እያዝናናት walk አድርጉ ስለተባሉ ዶክተር ትእዛዝ ስለሆነ ልጁን walk እያደረገላት ነበረ። እናም አባዬ ወይ ምሳሌዬ ለጓደኞቼ እኮ አሳየኋቸው ስትል ማንን ያሳየሻቸው ሲላት አንተን ነው አባዬ። እሺ ይኸውልሽ አባትሽ ያምራል አሉኝ ስትል እሺ አንቺስ ምን አልሽ? አዎ የኔ አባት እኮ ጀግና ነው፣ ጎበዝ ነው። የኔ አባት ስላለልኝ ማንንም አልፈራም አልኳቸው። እናም ከዛም እኔ ንግስት ነኝ ስላቸው እኔ አልፈራችሁም አላቸው አልኳቸው። እናም እዩልሽ ምሳሌዬ እንደዚህማ አይባልም እሺ፣ ሁሉም አባት አላቸው የሚወዳቸው እንደኔ ጎበዝ ጀግና አባቶች አሉ። እሺ እነዚህ እንዳትይ ሁለተኛ ይላትና እሺ እሺ አባዬ ትሏለች። እናም ማህሌትም መልሳ ትደውልና እይውልህ ስማኝ ይኸውልህ እና አሁን እሺ ብሬን አትመልስልኝም ስትለው ብር አትፈልጊም እና ታዲያ ደንበኛ እንሁን እያልከኝ ነው? ደንበኛ ልፈልግልህ ስትለው አዎ እሺ ትገሉልኛላችሁ ስትለው ማለት ምን አይነት ሰው ነው የምንገልልሽ? በቀደም እኮ የሰጠሽኝ ልጅ እኮ ልጅሽ አይደለችም የእንጀራ ልጅ ነሽ ታውቂያለሽ አይደለ ሲላት ኦ ከፍሬው አውጡልኝ ከመረቁ ተውኝ አሉ ስትል ትተርትበታለች። እና እንደ ባለፈው እንዳታደርገኝ እናም ደግሞ እዩልህ አሁን የምትገልልኝ ባለፈው ያፈዘዛችኋትን ልጅ ግደሉልኝ ስትል ትለምነዋለች። እዩልህ ከዛ ገንዘብ ጨምሪልኝ ሲላት እሷ ግን እሱን እንደዛ ካደረግክ በኋላ ብንነጋገር ብናወራ አይሻልም? እዩልህ አይ መጀመሪያ ብሩን ላኪልኝ ሲላት እዩልህ እኔ እኮ በነጻ አይደለም የጠየቅኩ ስትለው እዩልሽ ስሜ ይላታል። እሺ ምንድን ነው? እዩልሽ በነጻ የለም መጀመሪያ ብሩን ጨምሪና አስቤበት እነግርሻለሁ ይላታል። ወይ ጉድ! አሁን እሷን ሱቅ ትወጣለች። ሱቅ በምትወጣበት ሰዓት ፍን አድርጋችሁ ወስዳችሁ ለምን አትገሉልኝም ስትለው እሺ ከዛም እሺ በቃ እንደዋወል ይልና ስልኩን ይዘጋል። ሞገስና ብሩኬ ይገናኙና የሚጨነቀው ብሩኬ ብሩን እንደሚፈልግለት ሲጠይቀው ብሩን ፈልግልኝ እባክህ ልጅን ማሳከም ፈልጋለሁ ሲለው